ጤና ይስጥልኝ። እንዴት ናችሁ? ዛሬም ተመልሻለሁ ማለት ነው በአዲስ ቪዲዮ። ሳምንቱ እንዴት አለፈ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም መልካም ነበረ። ዛሬ ልክ እንደዚህ የምታዩት አሳምቡሳ አሰራር ይዤላችሁ መጥቻለሁ። የስጋ ማለት ነው እና አብረን እንሰራለን። እንደምትወዱት ተስፋ አደርጋለሁ። መጀመሪያ ያው እንግዲህ ምን ያስፈልገናል ካላችሁ ዱቄት ያስፈልገናል፣ ጨው ያስፈልገናል፣ ውሃ ያስፈልገናል ማለት ነው። ከዛ ምን እናደርጋለን? ወደ ማቡካቱ እንሄድ ማለት ነው ቤተሰቦቼ። ልክ እንደዚህ ዱቄቴን አዘጋጅቻለሁ። ጨው አድርጌበታለሁ። እናንተ በምፈልጉት እኔ በምፈልገው መጠን ማለት ነው። አብኩቼ ጨርሻለሁ። ከዛ እንደዚህ አድበልብላችሁ ዱቄቱን እየነሰነሳችሁ መዳመጥ ይጠበቅባችኋል። ይሄ ፍርኖ ዱቄት የበቆሎ ዱቄት በጣም ደስ ይላል ማለት ይከፋፍትልናል። ለአሳምቡሳ በጣም አሪፍ ነው። ከዛ ልክ እንደዚህ እስከሚረጋጋልኝ ድረስ ምን አደርጋለሁ? ስጋዬን አዘጋጃለሁ ማለት ነው። ከዛ ቶሎ ቶሎ ማማሰል ይጠበቅባችኋል። ትንሽ ዘይት ታደርጋላችሁ። ከዛ በኋላ እዚህ ጋር ያሉትን ቅመማ ቅመሞች ሰባት አይነት ቅመማ ቅመሞች ይባላሉ። ኬሪ ይባላል። እንደገና ደግሞ ጨው፣ ቁንዶ በርበሬ፣ ኩዝበራ ጨምሬበታለሁ ማለት ነው። የተፈገፈገ ካሮት የተፈቀፈቀ ማለት ነው። እዚህ ጋር ድንች የተቀቀለ እሱም እንደዛው በመፈቅፈቂያ ፈቅፍቄዋለሁ። ድቅቅ ያለ ሽንኩርት ያስፈልገናል። እንደዚህ ቃሪያም ቅድም አሳይቻችኋለሁ። የደቀቀ ያስፈልገናል። አብራችሁ ማዋሃድ ይጠበቅብናል ማለት ነው። የቅድሙን ግን አላሳየኋችሁም። በመሀል በመጥበሻ ገልበጥ ገልበጥ እያደረግኩ ልክ ይሄንን size ይዞልኛል። ከዛ ወደ መጠቅለሉ እንገባለን ማለት ነው። ከመጠቅለሉ በኋላ እንገናኝ። አሁን ጠቅልዬ ጨርሼ መጥቻለሁ ማለት ነው። ከዛ ምን እናደርጋለን? እንደዚህ የሚያምር ሆኖልኛል ማለት ነው። ወደ መጥበሱ ዘይቴን ጥጃለሁ። ልክ ዘይቱን check አድርጉ ማለት ነው። ለምን መሰላችሁ? መግለብለብ የለበትም ረጋ ባለ ልክ እንደዚህ እንዲያምርላችሁ። በተረፈ በሌላ ቪዲዮ እስከምመጣ ሳምንቱን ላተመኘውላችሁ bye bye።